ጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ ወገኖች፣ እንዴት ከርማችኋል? በዚህ ሰዓት በኤልሻዳይ የቴሌቪዥን ቻናል የምናስተላልፈው የወንጌል አገልግሎት ክፍለ ጊዜ ነውና ሆን ብላችሁ ተዘጋጅታችሁ ያላችሁ ወገኖች በእውነት ጌታ ይባርካችሁ ማለት እፈልጋለሁኝ። እኛም በአጋጣሚ ሳይሆን ተዘጋጅተን ሆን ብለን የሚጠቅማችሁን ትምህርትና መልእክቶች እያስተላለፍን ነው። በተለይ ከጥቂት ሳምንታት ጀምሮ ስለ ነቢያት ሕይወትና አገልግሎት በተመለከተ እየተማርን ነው። ይሄ ሁኔታ እጅግ በጣም አሳሳቢ እየሆነ ነው። ጌታ እንደተናገረውም በመጨረሻው ዘመን ብዙ ሐሰተኛ ነቢያቶች እንደሚነሱና የተመረጡትንም እንኳን እንደሚያስቱ ተናግሯል። ከዚህ ጋር ደግሞ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ እንደተመለከትነው መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ምክንያቱም ብዙ ሐሰተኛ ነቢያት ወደ ዓለም ገብተዋልና። እንደዚህ የተጻፈልን ቃል እያለ በቸልታ መመላለስ፣ በቸልታ ማየት ደግሞ አይገባንም። በተለይ ለእግዚአብሔር ስራ የተለየን አደራ የተጣለብን ሰዎች እውነቴ ነው የምነግራችሁ፣ የትኛውም ቦታ ብንሆን አደራ አለብን። የእግዚአብሔርን ሕዝብ ማስተማር፣ የእግዚአብሔርን ሕዝብ መንከባከብ፣ ከሚጎዳቸው ከሚያጠፋቸው ነገር ራሳቸውን እንዲጠብቁ በእግዚአብሔር ቃል ላይ ተደግፈን በጥንቃቄ ማስተማር ይጠበቅብናል። እና በተደጋጋሚ እያካፈልኳችሁ ያለው ጥብቅ ሐሳብ እንዴት ነው መናፍስትን የምንለየው የሚል ነው። መናፍስቶችን የምንለየው በእግዚአብሔር መንፈስ ውስጥ ሆነን ነው እንጂ እንደ ቲኦሎጂ ወይንም ደግሞ እንደ ስነ መለኮት እንደ doctrine ቁጭ ብለን መጽሐፍ ቅዱስን ይዘን ሌሎችን መጽሐፍት ይዘን የምንመረምረው ጉዳይ አይደለም። እርግጥ ነው በእግዚአብሔር ቃል ላይ ተመስርተን ልንመረምር ይገባል ማናቸውንም መንፈሳዊ አሰራርም ሆነ ትምህርቶችን። ነገር ግን የእግዚአብሔር ቃል የሚናገረን መናፍስትን የምንመረምረው በእግዚአብሔር መንፈስ እንደሆነ ነው። ትንቢት ሲናገሩ የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ትንቢት ይናገራሉና የእግዚአብሔርን ስም እስከ ጠሩ ድረስ የሚያመጡት ትምህርት፣ የሚያመጡትም መልእክት፣ የሚያመጡትም ትንቢት እውነት ሊሆን ይችላል፣ እውነትም ላይሆን ይችላል። Doctrine ም በሚመለከት ያንን ማረም ብዙ የሚያስቸግረን አይሆንም። ይህም በተመለከተ በደንብ አድርገን እንድናይ እፈልጋለሁኝ እና ባለፈው ሳምንት ጀምሬ የነበረውን አሁንም ደግሞ ቀጥልበታለሁኝና በተለይ ነቢያት በአጠቃላይ ማለት ነው፣ ነቢያት በእግዚአብሔር ስም የሐሰት ትንቢት ሊናገሩ ይችላሉን የሚለውን ነበረ በኤርምያስ ምዕራፍ 23 ላይ በደንብ አድርገን ያየነው። ብዙ ክርስቲያኖች መልእክቶች በእግዚአብሔር ስም እስከመጡ፣ ትንቢቶች በእግዚአብሔር ስም እስከመጡ ድረስ ስህተት አይኖርባቸውም ብለው ለመቀበል ራሳቸውን ያዘጋጃሉ። እና ትንቢቱ የማይፈጸም ከሆነ ብዙውን ጊዜ ተጠያቂ የሚያደርጉት እግዚአብሔርን ነው፣ ሰዎችን ሳይሆን። እግዚአብሔር ይዋሻልን እያሉ በእግዚአብሔር ላይ እየተነሱ የሚያጉረመርሙ በጣም ብዙ ክርስቲያኖች እንዳሉ የታወቀ ነገር ነው። የእግዚአብሔር ቃል እንደሚናገረን ከሆነ እግዚአብሔር ሳይልካቸው ከልባቸው አውጥተው በእግዚአብሔር ስም ትንቢት እንደሚናገሩ በደንብ አድርገን አይተናል። ኤርምያስ ምዕራፍ 23 ላይ እኔ ሳልካቸው ከልባቸው አውጥተው ትንቢት ስለሚናገሩ ነቢያት ወዮላቸው እያለ እግዚአብሔር ተናግሯል። እና ነቢያት ስለዚህ የሚናገሯችሁን እንደውም አትስሙ እያለ ብዙ ጊዜ እግዚአብሔር ደጋግሞ ደጋግሞ ይናገራል። በዚህ በኤርምያስ ብቻ ሳይሆን በሕዝቅኤልም ላይ ምዕራፍ 13 ላይ ሄዳችሁ ብታዩ እና ባዶ ተስፋ ይሞሏችኋልና ተጠንቀቁ እያለ እግዚአብሔር ይናገራል። ባዶ የሆነ ተስፋ። ሰው ደግሞ ጉጉ ስለሆነ ተስፋ ይፈልጋል። ተስፋው ይፈጸም አይፈጸምም ሳይጠነቀቁ ሳያስቡ ብቻ ተስፋ የሚሰጣቸው ነገር ካለ ማንም ይሁን ማንም ሰው ያንን ተስፋ ለማግኘት ይጓጓልና ጥንቃቄ አያደርግም። ስለዚህ ባለፈው ሳምንት በደንብ አድርገን ኤርምያስ ምዕራፍ 23ን በሁለት ክፍለ ጊዜ አይተን ነበረ ደጋግመን። ዛሬ ደግሞ የምንመለከተው በዚሁ መሰረት፣ በዚሁ ሁኔታ፣ በዚሁ ሐሳብ ውስጥ ሆነን በኤርምያስ ጊዜ በኤርምያስና በዛን ጊዜ የነቢያት መሪ የነቢያት ዋና አለቃ በሆነው በሐናንያ መካከል የተፈጠረውን ፍልሚያ እንወስድና ከዛ ውስጥ በጣም አስፈላጊ የሆኑ ትምህርቶችን ለራሳችን እናስቀራለን። በኤርምያስ ምዕራፍ 28 ላይ ሄደን አብረን እንድናነብ እፈልጋለሁኝ እና ይሄንን በማነብላችሁ ጊዜ እናንተ በዛን ጊዜ ብትኖሩ ሐናንያን ወይስ ደግሞ ኤርምያስን ማንኛውን እንደምትከተሉ እስቲ ግንዛቤ ይኑራችሁ፣ አስቡ የትኛውን እንደምትከተሉ። Actually ኤርምያስ ቀደም ብሎ የሚናገራቸው ነገሮች አሉ። ነቢያቶች የውሸት ተስፋ ይሞሏችኋልና አትከተሏቸው እያለ እግዚአብሔር የተናገረውን ይናገራቸው ነበረ። እንደውም የባቢሎን ንጉሥ አትገዙ ለሱ የሚሉ ነቢያቶች ውሸታቸውን ነው እያለ ከዛ በኋላ ለባቢሎን ንጉሥ ተገዙ፣ ከባቢሎን ንጉሥ ቀንበር በታች ሆናችሁ ተገዙ እያለ ይናገር ነበረ። ደጋግሞ ይህን ይናገር ስለነበረ ይህንን ሐናንያ ስለሰማ፣ ነቢይ ነው፣ በጊዜው የእግዚአብሔር ነቢይ ነው፣ በበዓል ስም አይደለም። እግዚአብሔር የጠራው ሕዝብም የሚያከብረው የታወቀ ነቢይ ነው። ስለዚህ በሁለቱ መካከል የነበረውን ፍልሚያ በጥንቃቄ እንድናይ እፈልጋለሁ። መጽሐፍ ቅዱስ ያላችሁ ሰዎች አሁንም ደግሜ እነግራችኋለሁኝ፣ ምዕራፍ 28 ኤርምያስን አውጡ። በጌታ በኢየሱስ ክርስቶስ ስም አነባለሁኝ ከቁጥር 1 ጀምሮ። በዛ ዓመት የይሁዳ ንጉሥ ሰደቅያስ እንደነገሰ በአራተኛው ዓመት አምስተኛ ወር የገባኦኑ ሰው የአዞር ልጅ ነቢዩ ሐናንያ በእግዚአብሔር ቤት በካህናቱና በሕዝቡ ሁሉ ፊት እንዲህ አለኝ ይላል ኤርምያስ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ነው የሚጀምረው ሐናንያ። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ነው የጀመረው። ቅድም እንደነገርኳችሁ በበዓል ስም አይደለም፣ በእግዚአብሔር ስም ነው። እግዚአብሔር እንዲህ ይላል እያለ ትንቢቱን ቀጠለ። ከዛ ቀጥሎ የባቢሎን ንጉሥ የጫነባችሁን ቀንበር እሰብራለሁ። የባቢሎን ንጉሥ ናቡከደነጾር ከእግዚአብሔር ቤት ወደ ባቢሎን የወሰዳቸውን ዕቃዎች ሁሉ በ2 ዓመት ጊዜ መልሼ አመጣለሁ። የይሁዳንም ንጉሥ የኢቆንዮን ልጅ ኢኮንያንን፣ ሌሎች ከይሁዳ ወደ ባቢሎን ተማርከው የተወሰዱትን ሁሉ ወደዚህ ስፍራ እመልሳለሁ ይላል እግዚአብሔር። የባቢሎን ንጉሥ የጫነባችሁን ቀንበር እሰብራለሁ እያለ ነው የተነበየው። እንዴት አይነት የሚያጓጓ መልእክት መሰላችሁ! በተለይ ለአይሁዶች በአሕዛብ ስር መገዛት እንደ እርግማን ነው የሚቆጥሩት። በዚህ ጊዜ በጣም ብዙ አይሁዶች ኢብን ነገሥታቶች ሳይቀሩ ወደ ባቢሎን ተማርከው ተወስደው ነበር። ከእግዚአብሔር ቤት ከቤተ መቅደስ ለእግዚአብሔር አምልኮ መገልገያ የሚሆኑትን ዕቃ ሁሉ ማርኮ ይዞ ሄዶ ነበር። ስለዚህ አሁን ሐናንያ ምንድን ነው የሚለው? እንደውም በጣም specific አድርጎ በጣም ግልጽ አድርጎ በ2 ዓመት ውስጥ እመልሳለሁኝ፣ የተማረኩትንም በአይሁድ የነበሩት የተማረኩት የተወሰዱትን ሁሉ አመጣለሁ ይላል እግዚአብሔር። ንጉሱንም ነኝ ሁለት ነገሥታት እየጠቀሰ እነሱንም አመጣቸዋለሁ ይላል እግዚአብሔር ብሎ ነው ትንቢት የተናገረው። እስቲ ወገኖች ሆይ ልብ በሉና ስሙ። ምን ይወጣለታል ይሄ ትንቢት? በእግዚአብሔር ስም የመጣ እጅግ መልካምና ግሩም ትንቢት አይመስላችሁም? በእርግጥ ሐናንያ እግዚአብሔር ልኮት ነው? ልንጠይቀው የሚገባ ነገር ቢኖር ይሄ ነው። ወይስ ከራሱ ተነሳስቶ መልካም ምኞት ተሞልቶ በሕዝብ ዘንድ ተቀባይነትም እንዲኖረው ተናግሮ ነው? ይህንን የምናየው ቀጥለን ስንመለከት ነው። የእግዚአብሔር ቃል ይቀጥልና እንዲህ ይላል እዚሁ ኤርምያስ ምዕራፍ 28 ላይ ቁጥር 5 ጀምሮ፣ ነቢዩ ኤርምያስም በካህናቱና በእግዚአብሔር ቤት ቆሞ በነበረው ሕዝብ ፊት ለነቢዩ ለሐናንያ እንዲህ ብሎ መለሰለት። ማነው ይህንን የሚመልሰው? ኤርምያስ ነው። ሕዝቡ እየሰማው፣ ካህናቶቹ እየሰሙ፣ የሕዝብ መሪዎችና አለቃዎች እየሰሙ እንዲህ ብሎ ይመልስለታል ለሐናንያ። አሜን፣ እግዚአብሔር ያድርገው። የእግዚአብሔርን ቤት ዕቃ ሁሉ ተማርከው የተወሰዱትን ምርኮኞች ሁሉ ከባቢሎን በመመለስ እግዚአብሔር የተናገርከውን ቃል ይፈጽም። ምንም ተቃውሞ የለኝም ነው የሚለው። እጅግ መልካም ነገር ነው። እንደተናገርከው ይሁን ይላል። ምክንያቱም እዚህ ጋር ምንም አይነት ወገኖች ልብ ብላችሁ ከሆነ በመጽሐፍ ቅዱስ መርምረን ይህ ስህተት ነው የምንለው ትንቢት አይደለምና በጣም መልካም የሆነ ትንቢት ነው። የተማረከው የእግዚአብሔር ሕዝብ ከምርኮ ወደ አገሩ ወደ ተቀደሰችው ምድር ይመጣል ብሎ ነው የተናገረው። የተማረከውም የተወሰደውም ንብረት ይመለሳል፣ ያውም በ2 ዓመት። በጣም እንደዚህ አይነት ጥንፍፍ ያለ አክዌሲ ያለው ትንቢት ያለ አይመስልም። ስለዚህ ኤርምያስ ምንድን ነው ያለው? እንዳልከው እግዚአብሔር ያድርግ። እዚህ ጋር እኔ ምንም ተቃውሞ የለኝም፣ እግዚአብሔር ይሄንን ቢያደርግ መልካም ነው ብሎ ከተናገረ በኋላ ነገር ግን አለ፣ ነገር ግን ለአንተም ለዚህም ሕዝብ የምናገረውን ቃል ስማ። ከአንተና ከኔ በፊት ጥንት የተነሱ ነቢያት በብዙ አገሮችና በታላላቅ መንግስታት ላይ ስለ ጦርነት፣ ስለ ጥፋትና ስለ መቅሰፍት ትንቢት ተናግረዋል። ነገር ግን ስለ ሰላም ትንቢት የተናገሩ ነቢያት እግዚአብሔር በእውነት እንደላካቸው የሚታወቀው የተናገሩት ትንቢት ሲፈጸም ነው አለ። ልክ እንደኔና እንዳንተ ነቢያቶች ተነስተው አንዳንዶቹ ስለ ጦርነት፣ ስለ ረሃብ፣ ስለ መከራ ትንቢት ተናገሩ። አንዳንዶች ደግሞ ምንድነው የተናገሩት? የሰላምን ነገር ትንቢት ተናገሩ። ተስፋ ያለበትን ነገር ትንቢት ተናገሩ። ነገር ግን ትንቢቱ ሲፈጸም ነው ትክክለኛው የትኛው እንደሆነ የሚታወቀው ብሎ ከተናገረ በኋላ ይቀጥልና ነቢዩ ሐናንያ ቀንበሩን ከነቢዩ ከኤርምያስ አንገት ወስዶ ሰበረው። በዚህ ጊዜ በሕዝቡም ፊት በእግዚአብሔር እንዲህ ይላል፣ በ2 ዓመት ጊዜ ውስጥ ይደግመዋል። አሁንም በ2 ዓመት ጊዜ ውስጥ የባቢሎንን ንጉሥ የናቡከደነጾርን ቀንበር ከሕዝቡ ጫንቃ ላይ እንደዚሁ እሰብራለሁ አለ። በዛ ጊዜ ነቢዩ ኤርምያስ ትቶት መንገዱን ቀጠለ ነው። ኤርምያስ እዚህ ጋር ነቢያቶች ብዙውን ጊዜ ትንቢት ሲናገሩ አንዳንድ ምልክቶችን ነገር አድርገው ነበረና ኤርምያስ በዚህ ጊዜ ቀንበር ተሸክሞ ነበረ ትንቢት የሚናገረው። ስለዚህ አሁን ሐናንያ ሄደና ያንን ቀንበር ከኤርምያስ ላይ ሰበረውና ምን ብሎ ይናገራል? ናቡከደነጾር በሕዝቡ ላይ የጫነውን ቀንበር እንዲህ እሰብረዋለሁ ይላል፣ በ2 ዓመት ውስጥ እግዚአብሔር ሕዝቡን ይመልሳል ብሎ ተናገረ። ቅድም ያልኳችሁን ላሳስባችሁ፣ የትኛውን ነው የምትቀበሉት እናንተ ኤርምያስን ወይስ ሐናንያን? ኧረ እንደው በደንብ አድርገን በእውነት ይሄን ነው የምነግራችሁ፣ ራሳችን መዝን ያ። ስለዚህ አሁን ኤርምያስ ምንም አላደረገም፣ ምንም አላለም፣ መልስም አልሰጠም። ትቶ ሄደ ይላል። መንገዱን ሄደ፣ ትቶ ሄደ። በቃ ማድረግ የሚችለው ትቶ መሄድ ነው። ለሰዎች እንናገራለን፣ እናስተምራለን። ከዛ በኋላ ሙግት ውስጥ አንገባም። እግዚአብሔር ጊዜ አለው። መልስ የሚሰጥበት ጊዜ አለ። እውነቱን የሚገልጽበት ጊዜ አለ። ያን ጊዜ ወገኖች ሆይ በትዕግስት መጠበቅ ቀላል አይደለም። ሰው ብዙ ጊዜ ስሜታዊ ስለሆነ አሁን የሚደረገውን አሁን የሚባለውን ነገር ነው የሚቀበለው። ስለዚህ ኤርምያስ እንደዛ አላደረገም፣ ትቶ ሄደ። ሕዝቡንም ሐናንያንም ካህናቱንም እዛ ትቷቸው ሄደ። ትቶ መሄድ ነው፣ ሌላ ምንም ማድረግ አይቻልም። ጦርነት በእግዚአብሔር ሕዝብ ላይ አይታወጅም። ማስገደድ አይቻልም። እንደ ልጆች እየገረፍን እየቀጣን የእግዚአብሔርን ሕዝብ ልናስተምር ልንመልስ አንችልም። የሚሰሙንን እንዲሰሙን እናስተምራቸዋለን በቅንነት በየዋህነት።
ከቅን ልብ በተነሳ ሁኔታ ልናስተምር ይገባናል። ከዛ በተረፈ የምናደርገው ነገር የለም። ሙግትና ክርክር ልንፈጥር አንችልም። ትቶ ሄደ ኤርምያስ። ይቀጥልና ምን ሆነ? ትቶ ከሄደ በኋላ ነቢዩ ሐናንያ ቀንበሩን ከነቢዩ ኤርምያስ አንገት ወስዶ ከሰበረ ከጥቂት ጊዜ በኋላ የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። ሄደህ ለሐናንያ እንዲህ ብለህ ንገረው፣ እግዚአብሔር እንዲህ ይላል፣ አንተ የእንጨት ቀንበር ሰብረሃል፣ እኔ ግን በምትኩ የብረት ቀንበር እሰራለሁ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የባቢሎን ንጉሥ ናቡከደነጾር እንዲያገለግሉ በእነዚህ ሕዝቦች ላይ የብረት ቀንበር አደርጋለሁ፣ እነሱም ይገዙለታል። በዱር አራዊት ላይ እንኳን ስልጣን ሰጥቻቸዋለሁ ይላል። የሚያስገርም ነገር ነው ወገኖች ሆይ፣ ከእግዚአብሔር ጋር መስማማት እጅግ መልካም ነው። አይቻልም። እግዚአብሔር ሰዎች የሚያደርጉት ነገር አለ፣ የሚያደርጉት ነገር አለ፣ የተወሰነ ነገር ነው። እግዚአብሔር ግን He's almighty፣ ሁሉም ማድረግ ይችላል። እና ያደረገው ነገር ምንድን ነው? አሁን እግዚአብሔር ለኤርምያስ ሄደህ ተናገር ለሐናንያ፣ አንተ የሰበርከው የእንጨት እንትን ነው፣ ምንድን ነው? ቀንበር ነው የሰበርከው፣ ከእንጨት የተሰራ ሊሰበር የሚችል ነገር ግን ሊሰበር የማይችል የብረት ቀንበር እኔ በሕዝቡ ላይ አደርጋለሁ። በእስራኤላኖች ብቻ ሳይሆን በሌሎችም ነገስታት ላይ እብን በአራዊት ላይም ቢሆን ናቡከደነጾር እንዲሰለጥን እንዲገዛ አድርጌያለሁ ነው የሚለው። ያ ወገኖች በብረት በትር በብረት ቀንበር መታሰሩ በብረት ቀንበር መያዙ ይሻላል ወይስ በእንጨት? ሌላ ልንገራችሁ ወገኖች፣ ሌላ በደንብ አድርጌ ልንገራችሁ። አሁን ሁለቱም ትንቢት የሚናገሩት በእግዚአብሔር ስም ነው። ሁለቱም ሰዎች ናቸው። እንደውም ኤርምያስ በሕዝብ ዘንድ በዛን ጊዜ ተቀባይነት ያለው አልነበረም። ሐናንያ ግን በቤተ መቅደስ በቤተ መንግስት የሚታይ ሰው ነው እና ሁለቱም በእግዚአብሔር ስም ትንቢት እስከተናገሩ በእውነት ሕዝቡ ግራ ቢጋባ የሚያስደንቅ ነገር አይደለም። የሚያስደንቅ ነገር አይደለም ስላችሁ የሚያስደንቅ አይደለም። በጊዜው ግን ብዙ ሰዎች ጉጉ ከመሆን የተነሳ እርግጠኛ ነኝ የኤርምያስን ትንቢት ለመመርመር ጊዜም አልወሰደባቸውም። ክፉ ትንቢት እንደሚናገር አድርገው ነው የወሰዱት። Even በምርኮ ያሉ ምርኮኞች በባቢሎን ያሉ ሰዎች ኤርምያስ የሚናገረውን ትንቢት እየሰሙ በይሁዳ ላሉ አለቆች ይጽፉ ነበር፣ መልእክት ይጽፉ ነበር። ኤርምያስ እኮ አብዷል ነው የሚሉት። እንደውም 70 ዓመት ትገዛላችሁ ስላላቸው እብደት ይዞታል፣ ለምን ዝም ትሉታላችሁ ይሄንን ያበደ ሰው እያሉ ያበደ ሰው አድርገው ነው የቆጠሩት። ከእግዚአብሔር ሐሳብ ጋር የሚሄድ አይመስልም፣ ግን የእግዚአብሔርን መልእክት ነበር የሚናገረው። እውነት ነው፣ ብቻውን ነው፣ ሕዝብ አልነበረም ከሱ ጋር። ሕዝብ የነበረው ከነ ሐናንያ ጋር ነው። ምክንያቱም ተስፋ የሚሰጡት ተስፋ የሚያጓጓ ስለሆነ። ባካችሁ ልንገራችሁ ወገኖች ሆይ፣ በሚያጓጓ ትንቢትና መልእክት አትሞሉ። የእግዚአብሔርን ቃል መርምሩ። የእግዚአብሔር መንፈስ በውስጣችሁ አለና አዳምጡ። ቅድምም እንደነገርኳችሁ ደጋግሜ እንደነገርኳችሁ በእግዚአብሔር ስም ሰዎች ትንቢት ቢናገሩ ያ የተናገሩት ትንቢት ከእግዚአብሔር ይሁን ወይም ከራሳቸው ወይም ደግሞ ከሰይጣን ቤት መጥተው ያ ሐሳብና መልእክት በእነሱ እንዳለፈ መመርመር እንችላለን፣ ማወቅ እንችላለን። ጉጉ ካልሆንን በስተቀር በውስጣችን የእግዚአብሔር መንፈስ እስካለ ድረስ discern ማድረግ እንችላለን፣ መለየት እንችላለን። የትንቢቱ አጓጊነት አይደለም ማየት ያለብን። ከየት ነው ይሄ መልእክት ብለን በእግዚአብሔር መንፈስ ውስጥ ሆነን ካዳመጥን መለየት እንችላለን። እንደውም በተከታታይ ከዚህ በኋላ የማካፍላችሁ እሱ ይሆናል። እንዴት ነው በእግዚአብሔር መንፈስ ውስጥ ሆነን የነቢያቶችን ትንቢት መመርመር የምንችለው? ይህን ነበር የተናገረው ኤርምያስ ተመልሶ ለሐናንያ። ነቢዩ ኤርምያስ ለነቢዩ ሐናንያ እንዲህ አለው፣ ሐናንያ ሆይ ስማ፣ እግዚአብሔር ሳይልክህ ይህን ሕዝብ በሐሰት እንዲታመን አድርገኸዋልና፣ ስለዚህ እግዚአብሔር እንዲህ ይላል፣ ከምድረ ገጽ አስወግድሃለሁ፣ በእግዚአብሔር ላይ አምፀሃልና በዚህ ዓመት ትሞታለህ አለው እና ነቢዩም ሐናንያ በዚያው ዓመት በሰባተኛው ወር ሞተ ይላል የእግዚአብሔር ቃል ነው። ይሄ እንግዲህ ወገኖች ሆይ አሁን እንደነገርኳችሁ በዛ ጊዜ የነበረ ሕዝብ ሐናንያን ቢከተሉትም ሊያድኑት አልቻሉም ከእግዚአብሔር እጅ። ሐናንያ በመልካም ምኞት ተሞልቶ ነው እንጂ እግዚአብሔር በውስጡ ተናግሮ አይደለም። ሕዝቡን ግን በሐሰት እንዲታመኑ ነው ያደረጋቸው። እግዚአብሔር ያልተናገረውን ነገር በራሱ አውጥቶ ነበረ የተናገረው። ቅድምም እንደነገርኳችሁ ምዕራፍ 3 ላይ እንደምንም ባዶ የሆነ ተስፋ ነበር የሚሞላው ሕዝቡን እና የእግዚአብሔርን ቃል እንዳያዳምጡ፣ የእግዚአብሔርን ሐሳብ እንዳይከተሉ፣ ከእግዚአብሔር ጋር እንዳይስማሙ ባዶ በሆነ ሐሳብ እየሞላቸው አታለላቸው። ነገር ግን እነሱንም አላተረፈም። ራሱም በኋላ በእግዚአብሔር እጅ ተመታ። ወገኖች ሆይ እልከኞች እባካችሁ አንሁን፣ ረጋ እንበል፣ እናስተውል። ወገነኛ አንሁን፣ ወገን አንያዝ። ሕይወታችን ባለፈውም ደጋግሜ ነግሬያችኋለሁ፣ ውድ እኮ ነው። በክርስቶስ ሕይወት የተገዛ ሕይወት ነው ሕይወታችን። በኢየሱስ ክርስቶስ ደም የተገዛ ሕይወት ነው ያለን ሕይወት። እግዚአብሔር የሰጠን ስፍራ የልጅነት ስፍራ ነው። ካህናትና ነገሥታት እንሆን ዘንድ የተጠራን የተለየን የእግዚአብሔር ሕዝብ ነን። ስለዚህ ለሕይወታችን እጅግ ጥንቃቄ ልናደርግ ይገባናል። ዝም ብለን መነዳት የለብንም። በባዶ ተስፋ መሞላት የለብንም። እውነት ነው። አንድ ነገር ልንገራችሁ፣ እውነት የሆነውን ልንገራችሁ። በዚህ በምድራዊ ምኞት በምንሞላበት ጊዜ እውነቴ ነው የምነግራችሁ፣ ከእግዚአብሔር ሐሳብ፣ ከሰማያዊ ሐሳብ፣ ከመንፈሳዊ ዓለም ፈቀቅ ማለታችን የማይቀር ነገር ነው። ይሄ እውነተኛ ነገር ነው። ስለዚህ ራሳችንን በእግዚአብሔር ቃል እያየን በእግዚአብሔር መንፈስ እየተመራ የሚመጡትን ትምህርቶችንም ሆነ ትንቢቶችን ልንመረምር ይገባናል። ረጋ ብለን አስተማሪዎች አሉ፣ በእግዚአብሔር ቤት የቆዩ አሉ፣ በእግዚአብሔር መንፈስና በእግዚአብሔር ቃል የተሞሉ ሰዎች አሉ። ለምን አንጠቀምባቸውም? ለምን አንሰማቸውም? መንፈሳዊ ለመሆን የግድ ትንቢት መናገር አለ ማለት ነው? ያ ነው መንፈሳዊ የሚያደርገን። ትንቢት መናገራችን ነው መንፈሳዊ እድገታችን የሚለካው። እግዚአብሔር እንደጠራ ለማረጋገጥ የግድ ትንቢት መናገር አለብን። ለነገሩ በየጊዜው የምናስተምረው የእግዚአብሔር ቃል እኮ ትንቢት ነው። የክርስቶስ መንፈስ የትንቢት መንፈስ ነው ተብሎ ተጽፏል። ይመስላችኋል ያለ ትንቢት ዝም ብለን የምንናገረው የእግዚአብሔር ቃል ሁሉ በሙሉ ትንቢት ነው ወገኖች ሆይ፣ ያውም የነጠረ የተጣራ የእግዚአብሔር ቃል። ስለዚህ ወገኖች በሰዎች ከመነዳት፣ በሰዎች ከንቱ ምኞት፣ ከንቱ ሐሳብ፣ ባዶ ሐሳብ ከመሞላት ራሳችንን እንጠብቅ። ደም ነገርኳችሁ፣ ሕይወታችን ውድ ነው፣ በክርስቶስ ደም የተገዛ ነው። ስለዚህ ሐናንያ ሕዝቡን ለጊዜው አደናገረ፣ ነገር ግን አላዋጣም። የሱ ትንቢት እውነት አልነበረም። በዛ ጊዜ ግን የሐናንያን ትንቢት ማንም ሰው ይሄ የሐሰት ትንቢት ነው ብሎ ማንም ሰው ቁጭ ብሎ አላየም። ምክንያቱም እጅግ የሚያማልል ነው፣ የሚያጎመዥ ነው፣ ደስ የሚያሰኝ ነው። በባዕድ ሀገር በምርኮ ያለ ሕዝብ፣ የእግዚአብሔር ሕዝብ፣ የተቀደሰ ሕዝብ ወደ ሀገሩ ይመለሳል የሚለው ትንቢት እኮ እጅግ የሚያጓጓ ነው። ቅድም ነው ለዚህ ነው ቅድም እንዳልኳችሁ እኛ በዛ ጊዜ ብንኖር በእውነት ኤርምያስን የምንከተል ይመስላችኋል? እርግጠኛ ነኝ አይመስለኝም። እኔ በበኩሌ የታወቁ አገልጋዮች፣ መሪዎች፣ በቤተ ክህነት ያሉ ካህናት ሳይቀሩ ነው የሳቱት። ነገስታት ብቻ ህዝቡ ብቻ አይደለም፣ ካህናትም የእግዚአብሔርን ቃልም እንኳን የሚያውቁ ስተዋል። እውነቴን ነው የምነግራችሁ፣ አያስደንቀኝም እነሱ ቢስቱ። እኛ ግን ብንስት ያስደንቀኛል። ለምን? Discern የምናደርግበት፣ የምንመረምርበት፣ የምንለይበት ጸጋና መንፈስ ተቀብለናል። ከእግዚአብሔር ይሁን ከእግዚአብሔር አይሁን የሚመጣው መልእክት ከማን እንደሆነ ለመለየት ከፈለግን በውስጣችን የሚለይ ጸጋ መንፈስ ቅዱስ ተሰጥቶናል ነው የምላችሁ። የሰው የእግዚአብሔር መንፈስ በውስጣችን እስካለ ድረስ ከእግዚአብሔር የመጣውን ማናቸውንም መልእክት መለየት እንችላለን። Even ተግሣጽ ያለበትም ቢሆን እንለየዋለን፣ ይባርከናልና። ከእግዚአብሔር ያልሆነ ደግሞ ከእግዚአብሔር ያልሆነ ሌላ መልእክት ቢመጣ ደግሞ እንለየዋለን። ምክንያቱም የእግዚአብሔር መንፈስ ይለያልና መለየት እንችላለን። እነሱ ግን ይሄ ጸጋ አልተሰጣቸውም፣ ይሄ ብቃት አልተሰጣቸውም። በእግዚአብሔር ቃል እንዳይመረምሩት ተመልከቱ። በእግዚአብሔር ቃል የሚመረመር ትንቢት አይደለም ይሄ። ነገር ግን መጨረሻው ላይ ወገኖች ሆይ ውድቀትን አመጣ፣ ጥፋትን አመጣ። የት ነው ያለነው ወገኖች ሆይ? የት ነው ያለነው? እኔ የምናገረው በንጹህ ሕሊና ነው። ከማንም ምንም ነገር እንደሌለኝ አውቃለሁ። ነገር ግን የሚሆነው ነገር እያየው ዝም ማለት አልተቻለኝም። ዝም ማለት አልችልም። ደግሞ ይጠቅማችኋል። በንጹህ ሕሊና እናንተን ብታዳምጡ ይጠቅማችኋል። እንቀጥላለን። በሚቀጥለው ደግሞ የምንመለከተው ሌላ አለ። በእንደዚሁ በተመሳሳይ ሁኔታ በእውነተኛ እግዚአብሔር ነቢያትና ሐሰተኛ በሆኑ ነቢያቶች መካከል ተፈጥሮ የነበረውን ፍልሚያ እናያለን። ከዛ ትምህርት እንወስዳለን ብዬ አስባለሁ። የሚጠቅመን ትምህርት እንወስዳለን። ወገኖች በጊዜው ከመጋጋል ይልቅ አርቀን ማስተዋል እንድንችል የሚረዳን የእግዚአብሔር ቃል ነውና፣ ስለዚህ በትዕግስት እንድትከታተሉ በጌታ ፍቅር አሳስባችኋለሁ። እስቲ አሁንም እንጸልይ። እግዚአብሔር ይሄን ቃል በልባችሁ እንዲያኖረው እናንተም በልባችሁ መጠበቅ እንድትችሉ እኔ ከተናገርኩት በኋላ በላይ የእግዚአብሔር መንፈስ ማስተዋል እንዲሰጣችሁ እጸልያለሁ። እስቲ አብራችሁኝ ጸልዩ። እግዚአብሔር አምላካችን ሆይ ዘመኑ በጣም እጅግ ክፉ ነው። መደማመጥ የጠፋበት ዘመን ነው። እግዚአብሔር ሆይ ብዙ ትዕቢተኞች፣ ብዙ እልከኞች የተነሱበት ዘመን ነው። እግዚአብሔር አምላኬ ሆይ እባክህ ያንተ የሆኑትን ታውቃለህና innocent የሆኑትን ጌታ ሆይ በጎችህን፣ የዋጃሃቸውን ልጆችህን፣ ሕዝብህን የቀደስከውን በደምህ እባክህ ዘንበል ብለህ እያቸው፣ አስጥላቸው። እግዚአብሔር ሆይ እናንተም በተኩላዎች መካከል እንደ በጎች አሰማራችኋለሁ አልክ የሰራዊት ጌታ። በውጭ ካለው ተኩላ ይልቅ የበግ ለምድ ለብሰው የሚመጡ ተኩላዎች አደገኞች ስለሆኑ ለሕዝብ ጥበብና ማስተዋል ልሰጥ እለምናለሁ። ለእረኞችም ጌታ ምክርህ ይከተላቸው፣ ጥበብንና ማስተዋል ትዕግስትን እንድሰጣቸው እለምናለሁ። ክብር፣ ምስጋና፣ ውዳሴ፣ ገናናነት ለስምህ ይሁን በኢየሱስ ክርስቶስ ስም አሜን።